ሰላም ጤና ይስጥልን። ዕለታዊ ዜና ይዘን ቀርበናል። ከዜናዎቹ ጋር ደጀኔ ጉተማ ነኝ። የዘንድሮ የኦሮሞ ጀግኖች ቀን የትግል ቃል ኪዳን በማደስ እንደሚከበር የኦሮሞ ነጻነት ግንባር አስታወቀ። የኦሮሞ ጀግኖች ቀን በየዓመቱ ሚያዝያ 15 ቀን ይከበራል። የኦሮሞ ነጻነት ግንባር ለ37ኛ ጊዜ የሚከበረውን የጀግኖች ሰማዕታት ቀንን በተመለከተ ትላንት መግለጫ አውጥቷል። ነስረዲን ሁሴን ዝርዝሩን ያቀርባል።
በዓለም ዙሪያ የሚገኙ ሀገራትና ሕዝቦች ለሕዝባቸውና ለሀገራቸው ጀብዱ የሰሩ፣ ሀብትና ንብረታቸውን ሳይሰስቱ እውቀትና አንድ ሕይወታቸውን በመገበር ለሀገራቸው ሉዓላዊነት፣ ለሕዝባቸው ነጻነት መስዋዕትነት የከፈሉ ጀግኖች አሏቸው። እነዚህ ጀግኖች መስዋዕትነት ከፍለው ሕዝባቸውን ክብር ያቀዳጃሉ ይላል የኦሮሞ ነጻነት ግንባር መግለጫ። እነኚህ ጀግኖች የሕዝባቸውን አለኝታ፣ የአገር ጋሻ ናቸው በማለት የሚገባቸውን ክብር ለመስጠት በየዓመቱ እንዲታወሱ ይሆናል። ይህ ቀንም የጀግኖች ቀን ተብሎ ይጠራል። ሚያዝያ 15 1980 የኦነግ ሊቀመንበርን ጨምሮ ከፍተኛ አመራሮች ለትልቅ ተልዕኮ ወደ ሶማሊያ እየሄዱ ባሉበት ወቅት በሃይማኖት ለያይቶ ሊገላቸው ለነበረ የሶማሊያ ሽፍታ ኦሮሞ ሆነን ነው አንድ ሆነን የወጣነው፣ በሃይማኖት አንለያይም በማለታቸው ሸፍቶቹ ሽኒጋ በተባለ ቦታ ሁሉንም ገለው በአንድ ጉድጓድ ቀበሯቸው። በዚህ አግባብ የ1980ውን የሽኒጋን ክስተት መነሻ አድርጎ በ1984 የኦሮሞ ጀግኖችን ቀን እንዲከበር ኦነግ መወሰኑን ከ1985 ጀምሮ ቀኑ እየተከበረ ዛሬ መድረሱን ድርጅቱ አስታውሷል። ዘንድሮ ለ37ኛ ጊዜ የሚከበረው ይህ ቀን በአገር ውስጥና በውጭ ሀገር በሚገኙ የድርጅቱ አባላት፣ ደጋፊዎች፣ የኦሮሞ ሕዝብና የኦሮሞ ሕዝብ ትግል አጋሮች ተከብሮ ይውላል ተብሏል። የኦሮሞ ሕዝብ ታሪክ ውስጥ ለዘመናት የቆዩ ጨቋኝ ስርዓት ከሕዝቡ ላይ ለማንሳትና የአገሩ ባለቤት መሆኑን ለማረጋገጥ በመታገል በየእስር ቤቱ እንዲሁም በየቤታቸው መስዋዕትነት የከፈሉ አያሌ ጀግኖች አሉት ይላል መግለጫው። የተስተካከለ እውቀትና ትጥቅ በሌላቸው ጊዜ ጀምሮ የወሎ ወርቂቱ ልጆች የከፈሉት ዋጋ፣ የባሌ አርሶ አደሮች ያደረጉት ትግል፣ የመጫ ቱለማ እንቅስቃሴ በምሳሌነት የሚነሱ ናቸው ብሏል ድርጅቱ። ለነጻነትና ሉዓላዊነት ሲደረግ በነበረው ትግል ኦነግ ከተወለደ በኋላም አያሌ ጀግኖች በዚህ ድርጅት ስር በመታገል መራራ ትግል አድርገዋል፣ አሁንም በማድረግ ላይ ይገኛሉ ብሏል ኦነግ። በ1980 የሶማሊያ ሽፍቶች ሽኒጋ ላይ ያለቁ፣ በምዕራብ የጦር አውድማ በ1981 በመርዝ አልቀው የአሁኑ የድርጅቱ ሊቀመንበር የቀሩበት፣ የባርነት አገዛዝን አንቀበልም ያሉ የቄሮና ቀሬዎች በጅምላ የተገደሉበት፣ ከነቤታቸው ተቃጥለው የሞቱ እንዲሁም ከተለያዩ እስር ቤቶች ተለቅመው የተገደሉ እንደሚገኙበት መግለጫው አትቷል። የዘንድሮ የጀግኖች ቀን ስናከብር ከዚህ በፊት የተሰዉትን ጀግኖች ሁኔታ አሁን እየተሰዉ ካሉ ጀግኖች ሁኔታ ጋር በማስተሳሰር ነው ብሏል የኦሮሞ ነጻነት ግንባር። ይህን ቀን ለዚህ ትግል ዋጋ የከፈሉ ጀግኖች ስናስታውስ ቃል ኪዳናችን የምናድስበትም ነው ብሏል ኦነግ በመግለጫው። ድርጅቱ አሁን ስልጣን ላይ ባለው መንግስት በተከፈተበት ዘመቻ አመራሮቹ በቤት ውስጥና በእስር ቤት ታስረው ዘርፈ ብዙ ችግር ውስጥ እንዳሉ የገለጸው መግለጫው የኦሮሞ ሕዝብ ግን ድርጅቱን እየተንከባከበው ይገኛል ብሏል። የኦሮሞ ነጻነት ግንባር ቀኑን ምንም እንኳን በጽህፈት ቤቱ በይፋ ማክበር ባይችልም የኦሮሞ ሕዝብ በቤቱ እንዲሁም በቡድን በመሆን ጀግኖቹን እንዲያስታውስ ጥሪውን አስተላልፏል።
በማዕከላዊ ኦሮሚያ በተለያዩ ቦታዎች በኦሮሞ ነጻነት ሰራዊትና በብልጽግና መንግስት ወራሪ ኃይሎች መካከል ከባድ ውጊያ እየተደረገ መሆኑ ተሰማ። የኦኤምኤን ምንጮች እንዳሉት በማዕከላዊ ኦሮሚያ ከስድስት ቦታዎች በላይ ውጊያ እየተደረገ ይገኛል። ሰሜን ሸዋ ኩዩና ሂዳቡ አቦቴ ወረዳዎች፣ ምዕራብ ሸዋ ዞን ሚዳቀኝ ወረዳ፣ ደቡብ ምዕራብ ሸዋ ዞን አመያ ወረዳ ጦርነቱ እየተደረገባቸው ካሉት ቦታዎች መካከል እንደሆነም ተጠቅሷል። ከጊንጪ ወደ ጀልዱ የሚወስደው መንገድ በኦሮሞ ነጻነት ሰራዊት ቁጥጥር ስር እንደሚገኝ የአካባቢው ምንጮች ተናግረዋል። በውጊያዎቹ በርካታ የብልጽግና መንግስት ኃይሎች እንደተጎዱም ነዋሪዎች ገልጸዋል። በተመሳሳይ ዜና በአርሲ ዶኒ ከተማ አካባቢ ለቀናት የዘለቀ ውጊያ በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል እየተደረገ እንደሆነ ነዋሪዎች ተናግረዋል። በዚሁ አካባቢ ሰላማዊ ሰዎች በመንግስት የጸጥታ ኃይሎች እንደተገደሉም ገልጸዋል። የብልጽግና መንግስት በኦሮሚያ ላይ ባወጀው ጦርነት ውስጥ የኤርትራና ሌሎች ኃይሎች እየተሳተፉ መሆናቸውን የኦሮሞ ነጻነት ሰራዊት አስታወቀ። በተለያዩ አውደ ውጊያዎች ላይ የኦሮሞ ነጻነት ሰራዊትን የሚመሩ የጦር አዛዦች ለጦሩ ልሳን በሰጡት አስተያየት የብልጽግና መንግስት ደቦ ጠርቶ ቢመጣም አይቀጡ ቅጣት እየተቀጣ ነው ብለዋል። በትግራይ ክልል የጦር ወንጀል የፈጸሙት የኤርትራና የአማራ ኃይሎች የብልጽግናን መንግስት ወግነው ኦሮሚያ ውስጥ በጦርነት እንደተሳተፉ ተገልጿል። ከተገደሉትና ከተማረኩት ውስጥ የእነዚህ ኃይሎች ወታደሮች እንደሚገኙበት የጦር አዛዦቹ አስታውቋል። የኦሮሞ ነጻነት ሰራዊት በሰሞኑ ጦርነት በመንግስት ጦር ላይ ከባድ ጉዳት ከማድረስ በተጨማሪ በርካታ ዘመናዊ የጦር መሳሪያዎችን እንደማረከም አስታውቋል። ኢትዮጵያ በመፍረስ ደረጃ ላይ እንደምትገኝ የፖለቲካ ተመራማሪዎች ተናገሩ። በሀገር አሜሪካ በሚችጋን አልቢዮን ኮሌጅ የፖለቲካል ሳይንስ መምህር ዶክተር ሚልኬሳ ሚደጋ የታጣቂዎች እንቅስቃሴ በኢትዮጵያ ውስጥ ተስፋፍቷል ብለዋል። በአንጻሩ ደግሞ መንግስት ይህንን ለመቆጣጠር አቅቶት በፍንፍኔ ብቻ ለመገደብ ተገደዋል ይላሉ። አንድ ሀገር መፍረሱና አለመፍረሱ እንደ መስፈርት ሊታዩ የሚችሉ ነገሮች እንዳሉ ጠቅሰው ከነዚህ ውስጥ የኢኮኖሚ፣ የህዝብ ለህዝብ ግንኙነት፣ ብሔራዊ መግባባትና ከጎረቤት ሀገራት ጋር ያለው ሁኔታ ግንባር ቀደሞች መሆናቸውን ዶክተር ሚልኬሳ ገልጸዋል። እነዚህ መስፈርቶችና ነባራዊ ሁኔታዎች ኢትዮጵያ የፈረሰች ሀገር መሆኗን ያሳያል ብለዋል የፖለቲካ ሳይንስ ተመራማሪው። በኮሎራዶ ዩኒቨርሲቲ የፖለቲካል ሳይንስ መምህር የነበሩና በአሁኑ ወቅት አፍሪካና መካከለኛው ምስራቅ ላይ በማተኮር እያጠኑ ያሉት ዶክተር ዮሐንስ ወልደ ማርያም በበኩላቸው ኢትዮጵያ በመፍረስ ላይ ያለች ሀገር ሳትሆን የፈረሰች ሀገር ነች ብለዋል። ብዙ ቦታዎች ከመንግስት ቁጥጥር ውጭ መሆኑን የተናገሩት ዶክተር ዮሐንስ ያሉት ተጨባጭ ሁኔታዎች ሀገር ለመፍረሱ አመላካች ናቸውም ብለዋል። የብልጽግና መንግስት በአንጻሩ ኢትዮጵያ የፈረሰች ሀገር ናት የሚለውን ባይቀበልም ለመፍረስ አደጋ የተጋለጠች መሆኗን አያስተባብልም ይላል የቢቢሲ ዘገባ። የኦሮሞ ወንጌላውያን አብያተ ክርስቲያናት ህብረት በኢትዮጵያ ውስጥ ያለው ጦርነት እንዲያበቃ ጥሪ አቀረበ። የተቋሙ ፕሬዝደንት ለአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጻፉት ደብዳቤ ጥቂት የፖለቲካ እስረኞች ሲፈቱ ኢትዮጵያ ውስጥ ያለው ውጥረት ሰላማዊ መፍትሄ ሊያገኝ ነው የሚል ተስፋ እንደነበራቸው ገልጸዋል። ይሁን እንጂ የኢትዮጵያ መንግስት በአንድ በኩል ከትግራይ ጋር የግጭት ማቆም ስምምነት አድርጌያለሁ እያለም፣ በሌላ በኩል ደግሞ የኦሮሞ ነጻነት ሰራዊትን አጠፋለሁ በሚል ሰበብ ኦሮሚያ ውስጥ ወታደር ማሰማራቱ ተስፋቸውን እንዳደበዘዘው ተናግረዋል። በመሆኑም የአሜሪካ መንግስት ከትግራይ በተጨማሪ በኦሮሚያና በቤኒሻንጉል ጉሙዝ ክልሎች ያለውን ጦርነት ለማስቆም የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል። ዘላቂ ሰላም ሊመጣ የሚችለው የታጠቁትን ኃይሎች ጨምሮ ሁሉንም አካታች የፖለቲካ ምክክር በማድረግ እንደሆነ ገልጸው የአሜሪካ መንግስት ሁሉን አካታች ምክክር እንዲደረግ ግፊት ማድረጉን እንዲቀጥልም ጠይቀዋል። ዘላቂ ሰላም የሚያወርድ የፖለቲካ መፍትሄ ለማምጣት ሁሉም የፖለቲካ እስረኞች መፈታት እንዳለባቸውም ገልጸዋል። በትግራይ፣ በኦሮሚያ፣ በአፋርና በሌሎች ጦርነት ባለባቸው አካባቢዎች በጦርነት ለተጎዱ ወገኖች ያልተቋረጠ የሰብአዊ ድጋፍ መደረግ እንዳለበትም አሳስበዋል። ለኦሮሞ ነጻነት ሰራዊት አመራሮች ቃለ መጠይቅ አድርገሃል በሚል ውንጀላ ታስሮ የነበረው የአሶሺየትድ ፕሬስ ጋዜጠኛ አሚር አማን የጋዜጠኝነት ሙያው የሚጠይቀውን ስራ መስራቱን ገለጸ። ጋዜጠኛ አሚር ከእስር ከተፈታ በኋላ ከቢቢሲ ጋር በነበረው ቆይታ ለእስር የዳረገው ጉዳይ ወደ ምዕራብ ሸዋ ዞን በመሄድ የኦሮሞ ነጻነት ሰራዊት አመራሮችን ቃለ መጠይቅ በማድረግ የሰራው ዘገባ መሆኑን ተናግሯል። ይህንን የማድረግ መብት አለኝ የሚለው አሚር ለወደፊቱም እንደዚህ አይነት ዘገባዎችን ለመስራት ፍላጎት ካለኝ ወደኋላ አልልም የሚል ምላሽ ሰጥቷል።
አንድ ቡድን በሽብርተኝነት ቢፈረጅም ባይፈረጅም ጋዜጠኛ ሁሉንም ወገኖች የማነጋገር መብት ሊኖረው ይገባል በማለት ተከራክሯል። እንደ ጋዜጠኛ የሁሉንም ወገን ድምፅ የማሰማት ኃላፊነት እንዳለበት ያስረዳው አሚር፣ እኔ ጋር ያለውን ብቻ ጮክ አድርገህ ዘግብልኝ፣ ሌላው ጋር መሄድ አትችልም ማለት የሚዲያውን ገለልተኝነትና ነፃነት የሚጋፋ ነው ብለዋል። ጋዜጠኛ አሚር አማን ለወራት እስር ላይ ከቆየ በኋላ በቅርቡ መለቀቁ ይታወሳል። በመጨረሻም በምዕራብ ሸዋ ዞን ሚዳቀኝ ወረዳ የመንግስት ኃይሎች የጤና ባለሙያ መግደላቸው ተሰማ። ነዋሪዎች ለኦኤምኤን ዛሬ እንደገለጹት ኩሻሹሌ የተባለ የጤና ባለሙያ ከትላንት ወዲያ ስራ ውሎ ወደ ቤቱ በመመለስ ላይ እንዳለ ነው በመንግስት የጸጥታ ኃይሎች የተያዘው። የጸጥታ ኃይሎቹ በዚያው ቀን ማታ ላይ የጤና ባለሙያውን ይዘው ወደ ቤቱ በማምጣት ቤቱን እንደፈተሹ የገለጹት ነዋሪዎች በቤቱ ምንም እንዳላገኙ ተናግረዋል። ከፍተሻው በኋላ የብልጽግና የጸጥታ ኃይሎች የጤና ባለሙያውን ይዘው በመሄድ ጥዮ በሚባል አካባቢ ገለው ጥለው እንደሄዱም ነዋሪዎች ተናግረዋል። በጉዳዩ ዙሪያ የሚዳቀኝ ወረዳ አስተዳደር ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም። ውድ አድማጮቻችንና ተመልካቾቻችን፣ ዕለታዊ ዜና በዚህ አበቃ። መልካም ቆይታ።